ሰላም ጤና ይስጥልን። የኢትዮ ቢከን ሚዲያ አድማጭ ተመልካቾቻችን እንደምን ውላችኋል? የዕለተ ማክሰኞ ነሐሴ 28 2016 ዓ.ም የዕለቱን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር ሰናይታ አያሌው ነኝ። አብራችሁን ቆዩ። በቅድሚያም አርዕስተ ዜና። በመተማ ወረዳ ገንዳ ውሃ ከተማ ዙሪያ ጠዋት 11 ሰዓት ጀምሮ በሶስት አቅጣጫ ከፍተኛ ውጊያ ሲካሄድ ውሏል። ፓዊ መተከል አካባቢዎች ያገዛዙ ወታደሮች በነዋሪዎች ላይ ከፍተኛ ግፎችን እየፈጸሙ ነው ተብሏል። መንደር 14 ተብሎ ከሚጠራው አካባቢ የሰፈረው የአገዛዙ ወራሪ ሰራዊት ሰላማዊ ሰዎችን ከመኖሪያ ቤታቸው አፍነው በመውሰድ በግፍ እየገደሏቸው ይገኛሉ ነው የተባለው። እነዚህንና ሌሎች መረጃዎች ይዘናል። አድማጭ ተመልካቾቻችን አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። መተማ ወረዳ ገንዳ ውሃ ከተማ ዙሪያ ጠዋት 11 ሰዓት ጀምሮ በሶስት አቅጣጫዎች ከፍተኛ ውጊያ ሲካሄድ ውሏል። መተማ ወረዳ የፋኖ ኃይሎች ከጠላት ጋር ከፍተኛ ትንቅንቅ ማድረግ ከጀመሩም ዛሬ አራተኛ ቀናቸውን ያስቆጠሩ ሲሆን በእነዚህ ቀናት ውስጥ በተደረገ ተጋድሎ በርካታ ድሎች ተመዝግበዋል። ዙ 23ን ጨምሮ በርካታ የቡድንና የነፍስ ወከፍ መሳሪያዎች ተማርከዋል ተብሏል። በትናንትናው ዕለት በተደረገ ከፍተኛ ተጋድሎ በሱዳንና በኤርትራ አዋሳኝ border ላይ የምትገኘዋን መተማ ዮሐንስ ከተማን ፋኖ ለመቆጣጠር ችሏል። መተማ ዮሐንስ ከኤርትራና ከሱዳን ጋር የሚያገናኝ አዋሳኝ ቦታ በመሆኗ በርካታ ቁጥር ያለው የጠላት ኃይል ተከማችቶበት የሚገኝ የነበረ ቢሆንም በትናንትናው ዕለት የካራማራ ክፍለ ጦርና በአርበኞች ክፍለ ጦር ጥምረት ከጠላት ጋር በተደረገ ከፍተኛ ተጋድሎ border ላይ የምትገኘው መተማ ዮሐንስ ከተማ ከጠላት ነጻ ወጥታለች። ምዕራብ ጎንደር ቀጠና እየተንቀሳቀሰ የሚገኘው የአማራ ፋኖ አርበኞች ክፍለ ጦር፣ ጎቤ ክፍለ ጦር፣ ካራማራ ክፍለ ጦር እንዲሁም ቋራ ኦሜድላ ክፍለ ጦር በቅንጅት እያደረጉት ባለው ከፍተኛ ተጋድሎ በተለይም ከሰሞኑ በርካታ የጠላት ኃይል ተደምስሷል። በርካታ ድሎችም ተመዝግበዋል። ትናንት በተደረገው ከፍተኛ ተጋድሎ የአካባቢው ማህበረሰብ ከፋኖ ጎን በመሰለፍ አጋርነቱን አሳይቷል። ዛሬም የምዕራብ ጎንደር ዋና ከተማ በሆነችው ገንዳ ውሃ ከተማ የአማራ ፋኖ የክፍለ ጦሮች ጥምረት በሶስት አቅጣጫዎች ሲፋለም ውሏል። አጠቃላይ ምዕራብ ጎንደር በፋኖ እየተደረገ ስለሚገኘው ተጋድሎ በዝርዝር ሊነግረን የአርበኞች ክፍለ ጦር ዋና አዛዥ አርበኛ አንተነህ ድረስ የስልክ መስመራችን ላይ ይገኛል። ተከታትለን እንመለስ።
አመሰግናለሁ። አርበኛ አንተነህ ድረስ እባላለሁ። አማራ ፋኖ ጎንደር አስተዳደር መምሪያ እንዲሁም የአርበኞች ክፍለ ጦር ዋና አዛዥ ነኝ። እንግዲህ በተለይ ከጎንደር ምዕራብ በኩል ያለውን ቀጠና በአብዛኛው እኔ ራሴን ስላለሁበት እዛ አካባቢ ያን አካባቢ መሰረት አድርጌ እናገራለሁ። እንግዲህ ከጎንደር ምዕራብ የአርማጭሆ፣ የጠገዴ ወልቃይት፣ የመተማና የቋራ ቀጠና ይገኛል። በእነዚህ ቀጠናዎች ቀጠናው ከኤርትራም ከሱዳንም ጋር የሚገናኝ ስለሆነ በጣም በርካታ የጠላት ኃይል border አካባቢ በከተማዎቹ ክምችት ነበር ማለት ነው። ስለዚህ የአማራ ፋኖ እዛ አካባቢ በስፋት ተንቀሳቅሷል። ላለፉት አንድ ዓመታት በተለይ አርበኞች ክፍለ ጦርና ጎቤ ክፍለ ጦር በጥምረት ቀጠናውን ተንቀሳቅሰውበታል። ወደ ቋራ አቅጣጫ ቋራ ኦሜድላ ክፍለ ጦር እንዲሁም አሁን በቅርብ የተመሰረተ ካራማራ ክፍለ ጦር ይንቀሳቀስበታል ማለት ነው። ስለዚህ የፋኖ ቅንጅታዊ ስራ እንዳለ ሆኖ ቀደም ብለው በተደረጉ ኦፕሬሽኖች የቋራ ዋና ከተማ ደለጎ በቋራ ፋኖ በቋራ ሕዝብ በቁጥጥር ስር ውላለች። የቋራ ህዝባዊ አስተዳደር ተመስርቶ ወደ ስራ ገብቷል። የደለጎ ከተማ ህዝባዊ አስተዳደር ህዝባዊ አደረጃጀት ተሰርቶ ወደ ስራ ተገብቷል። ከዛ ቀጥሎ ነሐሴ 9፣ ነሐሴ 10 እና ነሐሴ 11 በአርማጭሆ በጠገዴ ከፍተኛ የሆነ የፋኖ እንቅስቃሴ ነበር። ይሄ ደግሞ ይህ ኦፕሬሽን በአብዛኛው ከጎንደር ምዕራብ አካባቢ ያሉ ቀጠናዎችን ነፃ የማውጣት እንቅስቃሴ ነበረ። ይህ እንቅስቃሴ በነሐሴ 9 እና ነሐሴ 10 ታች አርማጭሆ ወረዳ ከሳንጃ በቅርብ ርቀት በሚገኝ ጆጋው በሚባል አካባቢ በአርበኞች ክፍለ ጦርና በጎቤ ክፍለ ጦር ጥምር ኃይል በተወሰደው እርምጃ የ78ኛ ክፍለ ጦር ሁለት ሻለቃዎች ተደምስሰዋል ማለት ነው። በዚህም ከፍተኛ የሆነ ከ200 በላይ የሆነ ምርኮኛ በእጅ ተይዟል። ሞርተር ተማርኳል፣ ዲሽቃ ተማርኳል፣ በርካታ የነፍስ ወከፍ መሳሪያዎች ተገኝቷል ማለት ነው። እንዲሁም ውጊያው ነሐሴ 10 እና 11 ቀጥሎ ከጋብላ፣ ከማርሽ እንዲሁም ከማሰሮ፣ ከማዕከላዊ አርማጭሆ ዋና ከተማ ከማሰሮ ደንብ ከተማ ምዕራብ እና ደቡብ የተነሳው የፋኖ ኃይል የማዕከላዊ አርማጭሆ ዋና ከተማ የሆነችውን ማሰሮ ደንብ ከተማ በከፍተኛ ተጋድሎ ተቆጣጥሯል። ስለዚህ የጠላት ኃይል ተደምስሶ ቀሪው ወደ ጎንደርና ወደ ሳንጃ እንዲሁም ወደ ወልቃይት ሸሽቷል ማለት ነው። ስለዚህ የወረዳው ከተማ በፋኖ ቁጥጥር ስር ትገኛለች። አሁን ህዝባዊ አስተዳደር ለመመስረት ከህዝቡ፣ ከባላባቱ፣ ከሃይማኖት አባትና ከህዝቡ ጋር ውይይት እየተደረገ ይገኛል። ሙሉ በሙሉ ማዕከላዊ አርማጭሆ የገጠር ቀበሌ የወረዳውም ሙሉ በሙሉ በፋኖ ቁጥጥር ስር ይገኛል ማለት ነው። አሁንም ይሄ ተጋድሎ ቀጥሏል። ትናንትና ከትናንት ወዲያ የመተማ ወረዳ መቀመጫ የሆነችው መተማ ዮሐንስ የ border ከተማ ናት። ከሱዳን ጋር የሚያገናኝ border ነው። በአርበኞች ክፍለ ጦርና በካራማራ ክፍለ ጦር ጥምር ኃይል ከተማዋ በቁጥጥር ስር ውላለች። ከፍተኛ ተጋድሎ ተደርጎበታል። በዛው ኮኪት ከተማ በቁጥጥር ስር ውሏል። ሌሎች ትንሽ ከተሞች በቁጥጥር ስር ውለዋል። ምናልባት በውጊያው ከእነዚህ ክፍለ ጦር በተጨማሪ የአካባቢው ማህበረሰብ፣ አርበኞች እንዲሁም ከፋኝ ብለው ወደ በረሃ የወረዱ በርካታ ጀግኖች ተሳትፈውበታል። ስለዚህ ከተማዋ በቁጥጥር ስር ውላለች ማለት ነው፣ መተማ ከተማ። ሌላው ዛሬ ከሌሊት ጀምሮ አሁን ውጊያ ቀጥሏል። የፋኖ ኃይል አሁንም የሸህዲ የምዕራብ ጎንደር ዋና ከተማ የሆነችውን ሸህዲ ወይም ገንዳ ከተማን በመክበብ አሁን በሶስት አቅጣጫ ውጊያ እየተደረገ ይገኛል። እንግዲህ ያው የአውደ ውጊያውን ውጤት ኦፕሬሽኑ እንዳለቀ እናሳውቅ ቢሆንም ነገር ግን አሁንም የዞኑ ከተማ ለመቆጣጠር ከፍተኛ ተጋድሎ እየተደረገ መሆኑን ማህበረሰቡ እንዲያውቀው እንፈልጋለን። አመሰግናለሁ።
ፓዊ መተከል አካባቢዎች አገዛዙ ወታደሮች ነዋሪዎች ላይ ከፍተኛ ግፎችን እየፈጸሙ ነው ተብሏል። መንደር 14 ተብሎ ከሚጠራው አካባቢ የሰፈረው የአገዛዙ ሰራዊት ሰላማዊ ሰዎችን ከመኖሪያ ቤታቸው አፍነው በመውሰድ በግፍ እየገደሏቸው ይገኛሉ ነው የተባለው። በአብዛኛው ግድያ እየተፈጸመባቸው የሚገኝ የአማራ ተወላጆች እንደሆኑ የተገለጸ ሲሆን መንደር 26 እና መንደር 14 እየተባለ ከሚጠራው አካባቢ የአምስት ልጆች አባት የሆነውን አቶ ጌቱ አለነን ጨምሮ ከሰሞኑ ስድስት ሰዎች በጨፍጫፊው ሰራዊት በግፍ ተገድለዋል። እንዲሁም ጃራ እየተባለ ከሚጠራው አካባቢ ሶስት ወንድማማቾች አንድ ላይ በጭካኔ ተገድለዋል። በአማራ ተወላጆች ላይ ይህ ግድያ እየተፈጸመ የሚገኘው ፋኖ ናችሁ፣ ድብቅ መሳሪያ ያላችሁ በሚል ስለመሆኑ ተጠቁሟል። ከአገዛዙ ወታደሮች በተጨማሪ በአካባቢው የሚንቀሳቀሱ የቤኒሻንጉል ጉሙዝ ታጣቂዎችና የኦነግ ሸኔ ታጣቂዎች በጥምረት በመሆን ንጹሐን አርሶ አደሮችን ጭምር በግፍ እንደሚገሏቸው ለማወቅ ተችሏል። እነዚህ ጸረ አማራ ታጣቂዎች ከአገዛዙ ወታደሮች ጋር በመቀናጀት ፓዊ መተከል ዙሪያ በአማሮች ላይ ከፍተኛ ግፍ እየፈጸሙባቸው ስለመሆኑ ተነግሯል። በዚህም ምክንያት በአብዛኛው ወጣቶችን ጨምሮ የመኖሪያ ቀያቸውን በመተው ወደ ጫካ እየገቡ ራሳቸውን ከጥፋት ለመከላከል ጥረት እያደረጉ ይገኛሉ ነው የተባለው። ምዕራብ ወሎ መካነ ሰላም ዙሪያ እየተንቀሳቀሰ የሚገኘው የአገዛዙ ወንበር አስጠባቂ ኃይል በማህበረሰቡ ላይ ከፍተኛ ግፍ እየፈጸመ ስለመሆኑ ተነገረ። ጨፍጫፊው ኃይል በተለይም ከ2 ቀናት በፊት ጀምሮ ፋኖ ናችሁና የፋኖ ደጋፊዎች ናችሁ በሚል ግድያ፣ አፈናና ድብደባ በማህበረሰቡ ላይ እየፈጸመ ይገኛል የተባለ ሲሆን በርካታ ሴቶች በአገዛዙ ወታደሮች ታፍነው ተወስደው ተደፍረዋል ነው የተባለው። በስርዓቱ ወታደሮች በማህበረሰቡ ላይ እየተፈጸመ ያለው ግፍ ድፍን አንድ ዓመት ያስቆጠረ ሲሆን ህዝቡ እንደጠላው ያረጋገጠው የጠላት ሰራዊት ፋኖ ናችሁ በሚል በህዝቡ ላይ በርካታ ግፎችን እየፈጸመ ይገኛል። ህዝብን ከጥፋት ለመታደግ ከፍተኛ ተጋድሎ ከሚያደርገው የአማራ ፋኖ ጋር በአውደ ውጊያዎች ተሸንፎ የበቀል ጥሙን ለመወጣት በጅምላ ከሚያደርጋቸው ጭፍጨፋዎች በተጨማሪ በያዛቸው አካባቢዎች አስገድዶ መድፈርን ጨምሮ የተለያዩ ግፎችን እየፈጸመ ይገኛል። በትናንትናው ዕለት በጎንደር ከተማ በአብይ አህመድ ቅጥረኛ ሚሊሻ ህፃን ኖላዊት በግፍ መገደሏን ተከትሎ ቁጣቸውን ለመግለጽ በወጡ የከተማዋ ነዋሪዎች ላይ በተከፈተ ተኩስ ከ6 በላይ የሚሆኑ ሰላማዊ ሰዎች ወዲያውኑ ህይወታቸው ያለፈ ሲሆን በቁጥር በውል ያልታወቁ በርካታ ሰዎች ቆስለው ሆስፒታል ስለመግባታቸው ተሰምቷል። በጎንደር ከተማ ቀበሌ 03 ነዋሪ የሆነችው ኖላዊት ዘገየ የተባለች የ2 ዓመት ህፃን በአብይ አህመድ ተላላኪ ሚሊሻ አድማ ብተናና ሰላም አስከባሪ ተብሎ በተቋቋመው ገዳይ ቡድን ለቀናት ታግታ የቆየችና 600 ሺህ ብር የተጠየቀባት ሲሆን 300 ሺህ ብር ከፍለው ቀሪውን ፈልገን እስክናመጣ ጠብቁን በማለታቸው ምክንያት በትናንትናው ዕለት ነሐሴ 27 2016 ዓ.ም በግፍ ገድለው ከተማ መሃል ሆስፒታል ፊት ለፊት ጥለዋታል። በዚህም ምክንያት ግፍ ያንገሸገሻቸው የከተማው ነዋሪዎች በነቂስ ወደ አደባባይ በመውጣት ቁጣቸውን አሰምተዋል። በመሆኑም ገመናው የተጋለጠበት የስርዓቱ አገልጋይ ወታደር ስናይፐር ሳይቀር በመሀል ከተማ በመተኮስ በርካቶችን ገሏል፣ ጥቂት የማይባሉትን አቁስሏል ነው የተባለው። ይህ በእንዲህ እንዳለ ትናንት ማታ ጀምሮ የአብይ አህመድ ተላላኪ ወታደሮች ከተማዋን በመዞር በርካታ ወጣቶችን አፍነው ወስደዋል። የታፈኑ ወጣቶች የት እንደተወሰዱ የማይታወቅ ሲሆን የታፋኝ ቤተሰቦች በአረመኔዎቹ ሊረሸኑ ይችላሉ በሚል በከፍተኛ ጭንቀት ውስጥ እንደሚገኙ ተነግሯል። የኢትዮጵያ አየር መንገድ ከዛሬ ጀምሮ ወደ ኤርትራ የሚያደርጋቸውን በረራዎች እንደሚያቋርጥ አስታወቀ። የኢትዮጵያ አየር መንገድ በአዲስ አበባና በአስመራ መካከል የሚያደርጋቸውን በረራ ዛሬ ነሐሴ 28 2016 ዓ.ም ጀምሮ እንደሚያቋርጥ አስታውቋል። አየር መንገዱ በረራዎችን ለማቋረጥ የተገደደው በኤርትራ ባጋጠሙት ከቁጥጥር ውጭ የሆኑ በጣም አስቸጋሪ የስራ ሁኔታዎች ምክንያት እንደሆነ የገለጸ ቢሆንም የኤርትራ መንግስት አቪዬሽን ባለስልጣን ባለፈው ወር በጻፈው ደብዳቤ የኢትዮጵያ አየር መንገድ ከሚቀጥለው መስከረም 30 2017 ዓ.ም ጀምሮ የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርጋቸውን በረራዎች ማቆም አለበት ብሎ ነበር። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።